በዚህ እድሜ አሁን እኔ ቁጭ ብዬ ልጆች ቢኖረኝ ቁጭ ብዬ የሚበላበት ሰዓት ነው።
በእድሜ ማምሻቸው ላይ የኑሮ ጫናው ተደምሮ ሕይወታቸውን ከባድ ያደረገባቸው እናት አስካለ አበራ በዚችው ደሳሳ ጎጇቸው ዓመታትን ገፍተዋል።
ያው በፊትም እኔ ስራ ስራ ነበረ። አቅሜ እያነሰ ሲሄድ ነው እንጂ ጋግራለሁ፣ አጥባለሁ ሰው ቤት። ግን አሁን አቅሜ እያነሰ ሄደ። ደም ግፊትም አለብኝ። አንደኛ ስኳር ይጥለኛል እና ብዙ መንገድ መሄድ አልችልም።
እናት አስካለ ከጤና እጦቱ ባለፈ የሚኖሩባት ደሳሳ ጎጆ ለመኖር ምቹ ባለመሆኗ ክረምት በመጣ ቁጥር ሌላ ሀሳብና ስጋት ውስጥም ይገባሉ።
ዝናብ ሲዘንብ የሚይዘው የለም፣ ያፈሳል። ስለዚህ ቤቱም ይሁን እንደሆነ አፈሩ እየረገፈ ነው፣ ይረግፋል። ይችኛዋም መዘብዘፊያ እየደቀንኩ ነው እቃዬ ላይ፣ መሬቱም ጭቃ ስለሆነ ሽታ ያመጣል። እዛ ድረስ ድረስ ይሄዳል። ይችኛዋ ቱቦ ያቅታትና በቃ ይገባል በየቤቱ።
የእናት ወይዘሮ አስካለ ጎረቤት የሆኑት አቶ አሸናፊ ተፈራም ልክ እንደሳቸው የሚኖሩበት ቤት መጥበቡ ብቻ ሳይሆን የተጎሳቆለ በመሆኑም ቀዳዳው በዝቶ ችግር ላይ ስለመሆናቸው ያነሳሉ።
ኮርኒሱ እንዴት አይነት በስብሶ አፈር ሽታው ራሱ በቃ መግባት አትችልም። ክረምት ሲሆን ይሄ በሙሉ በቃ ይሄ ሁሉ ጎርፍ ነው። በቃ መሄጃ የለው ምን የለው፣ በጣም ስቃይ ነው። ስቃይ ስቃይ መጨረሻ።
በመዲናችን ብሎም በሀገር አቀፍ ደረጃ እሴት እየሆነ የመጣው የበጎ ፍቃድ ተግባር ታዲያ የነ እናት አምሳል አይነት ወገኖችን ጭንቀት እያቃለለ ይገኛል። ዛሬ እነ እናት አስካለ ቀን የወጣላቸው ይመስላል። የአዲስ አበባ ከተማ አሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ከትራንስፖርት ቢሮ ጋር በመተባበር የእነሱን ጨምሮ 15 ቤቶችን ሙሉ በሙሉ አፍርሶ ለመገንባት ወስኖም ወደ ተግባር ገብቷል።
ለሰው ማሰብ ለራስ ብቻ መኖር ብቻ ሳይሆን ያለውን በጋራ የሚተርፈው ሰው የለም። ኢትዮጵያ ውስጥ አብዛኛው ሰው ይጎለዋል። ግን ሁሉም ሰው ካለው ማካፈልን ለሰው ለራስ ብቻ ሳይሆን ለሰው መኖርን የተለማመድንበት ዘመን ነው ብዬ አስባለሁ። ከበፊቱ የተሻለ ቤት፣ ከበፊቱ ያማረ ቤት በዚህ ቦታ 15 ቤት ዛሬ እናስጀምራለን። 15ቱን ቤት በአጭር ጊዜ ውስጥ ጨርሰን ነዋሪዎቻችንን አስደስተን ወደ ቤታቸው እናስገባለን።
አሽከርካሪና ተሽከርካሪ ባለስልጣን ተቋሙ በማዕከል ደረጃ የሚገኘው ተቋም በቅርንጫፍ ከሚገኙ ተቋማት ጋር በመቀናጀት እንዲሁም የባለድርሻ አካላትን ተሳትፎ በማሳደግ 15 ቤቶችን በዚህ አሁን በምንገኝበት ወረዳ ለማስጀመር እንደዚህ ተሰባስበናል። እነዚህም ቤቶች በአጭር ጊዜ ግንባታቸውን ተጠናቀው ለነዋሪዎቹ በተሻለ ደረጃ የሚተላለፉ ይሆናል።
ዛሬ እናት አምሳለና እነ አቶ አሸናፊ የሰቀቀን ኑሯቸውን ረስተው በአዲስ ጎጆ አዲስ ተስፋን ሰንቀዋል። ስለታሰበላቸውና ስለሚደረግላቸው መልካም ተግባርም አመስግነዋል።
ሰው መውደቂያ መቼም ብዙ ነገር አለ። ስንትም በደህና ጊዜም ስንትም አሳልፈን ዛሬ ደግሞ ወርቀን እንደዚህ ስንገኝ ሌላ ረዳት የለኝ እና እንደዚህ መምጣቱ በጣም ደስ ይላል።
ፈጣሪ ከላይ ያዘዘልን ነው የሚመስለኝ። እኔ በበኩሌ እውነቴን ነው የምልህ፣ ያላሰብነው ነገር ነው ያገኘነው። በእውነት ንግግር ያንሰኛል። ደስ ይላል። በጣም ደስታ ተሰምቶኛል በበኩሌ።
ሰው ተኮር የሆኑ ተግባራት በቅን አሳቢዎች አሁንም ተጠናክረው ይቀጥላሉ ያሉት የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ አቶ አለማየሁ ሚጀና ለተደረገው መልካም ተግባር ምስጋናቸውን አቅርበዋል።
የሚታደሱት ቤቶች ይኸው የምናያቸው ናቸው። ስማቸው ቤት ይባል እንጂ በእውነቱ ከሆነ መኖሪያ ቤት ሊባሉ የሚችሉ አይደሉም። በቤት ውስጥ የሚኖሩትም ቤቱን ማደስ አቅም የሌላቸው አቅመ ደካሞች፣ በኑሮ አቅማቸውም በጣም ዝቅተኛ ደረጃ ላይ የሚኖሩ ናቸው። ስለዚህ እንግዲህ ያው አሁን ያሰባሰባችሁትን ሀብት በጥራቱ ፍጥነቱንም ጠብቃችሁ ወቅቱም ክረምት ስለሆነ ለማህበረሰቡ መድረስ እንደምትችሉ ተስፋ አረጋለሁ። እኛ በእውነቱ ከልብ ነው የምናመሰግናችሁ።